ኢትዮጵያ ትልቅ አገር ናት ያሉት የስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን ለተፈጠሩ የስራ ዘርፎች ድጋፍ እየተደረገ ቢሆንም በቀጣይ የተሻለ ውጤት ማግኘት እንዲቻል ላቅ ያለ ድጋፍ መስጠት ያስፈልጋል ነው ያሉት። የስራ ዕድል ፈጠራ ኮሚሽን 3 ሚሊየን የሚደርሱ የስራ ዕድሎችን ለመፍጠር እቅድ ነድፎ እየሰራ መሆኑን የገለጹት ኮሚሽነሩ የተቀዛቀዘው የቱሪዝሙ ዘርፍ ዳግም እንዲያንሰራራ ከቱሪዝም ኢትዮጵያ ጋር በጋራ በመሆን እንሰራለን ብለዋል።
ዘርፉ በኢትዮጵያ ኢኮኖሚ ላይ የሚጫወተው ሁነኛ ሚና የጎለበተ እንዲሆን ለማድረግ በእቅድ የተያዘ ነው። በ10 ዓመቱ መሪ እቅድም ከዛ በተቀዳው 5 ዓመት መሪ እቅድም በስራ ዕድል ፈጠራ ኮሚሽን ፍኖተ ካርታም የተመላከተ ነው።
በተለይም ደግሞ ባለፉት 6 ወራት ጊዜ ውስጥ ከተፈጠሩ የስራ ዕድሎች መካከል ከ300 ሺህ በላይ የሚሆኑት መክነዋል ያሉት አቶ ንጉሱ በቀጣይ ይህ ሁኔታ እንዳይደገም በማድረግ አዳዲስ ስራዎችንም መፍጠር ያስፈልጋል።
በአጠቃላይ ዘርፉ የኢትዮጵያን ነባራዊ ሁኔታ ሊቀይር የሚችል ትልቅ አቅም ያለው ዘርፍ ስለሆነ ማለት ነው። ስለዚህ ከዚህ ሴክተር ጋር በተለያየ አግባብ ልክ እንደ ሌሎች ሴክተሮች የስራ እድል የሚፈጠርበት እንደመሆኑ በትኩረት እንሰራለን ማለት ነው።
ኮቪድ ካቀዛቀዛቸው የስራ ዘርፎች የቱሪዝሙ ዘርፍ አንዱ መሆኑን በመጠቆም በእነዚህና መሰል የስራ ዘርፎች ላይ ትኩረት በመስጠት መስራት ያስፈልጋል ሲሉም ተናግረዋል። የቱሪዝም ኢትዮጵያ ቦርድ ሰብሳቢና የቀድሞ ጠቅላይ ሚኒስትር የሆኑት አቶ ኃይለማርያም ደሳለኝ በበኩላቸው ቱሪዝም ኢትዮጵያ ከስራ ዕድል ፈጠራ ኮሚሽን ጋር በመተባበር ለአስጎብኚዎች በአርባ ምንጭ ከተማ ስልጠና በሰጠበት ወቅት ተገኝተው እንዳሉት የኮቪድ መከሰት የተፈጠሩ የስራ ዕድሎችን በማቀዛቀዙ በኩል ተጽዕኖ ያሳደረ ቢሆንም በምናከናውናቸው ተግባራት ዙሪያ ቁጭ ብለን እንድንወያይ እድል የሰጠ ነው ብለዋል።
በእኔ እምነት ኮቪድ በአንድ በኩል በከፍተኛ ደረጃ ደቁሶናል፣ በሌላ በኩል ደግሞ እድል ሰጥቶናል። ከዚህ እንዴት ነው የምንወጣው የሚል ከያዝን ኢትዮጵያ ውስጥ አሁን በርከት ያሉ ጥሩ ጥሩ ነገሮች ተሰርተዋል። ከአዲስ አበባ ከተማ እኛም ራሳችን እድል አግኝተን ታስታውሳላችሁ፣ የ MICE ቱሪዝም በኢትዮጵያ ውስጥ እንዴት ሊጀመር ይችላል የሚለውን በጣም በጥልቀት አጥንተን ወደ መጨረሻው ደርሰናል። የ stop over ቱሪዝምን በተመሳሳይ መንገድ እስከ መጨረሻው ሂደናል። ኮቪድ ጊዜ ሰጥቶን ማለት ነው።
ባለፉት ጊዜያት ለቱሪዝሙ ዘርፍ ብዙም ትኩረት አልተሰጠም ያሉት የቱሪዝም ኢትዮጵያ ቦርድ ሰብሳቢና የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ይህ መድረክ ያሉ ችግሮችን በመለየት በቀጣይ የቱሪዝሙን ዘርፍ ለማገዝ እድል የፈጠረ መሆኑን ነው የተናገሩት። የተመናመኑ የዱር እንስሳትን ዳግም ማምጣት ይቻላል ያሉት አቶ ኃይለማርያም በቱሪዝሙ ዘርፍ ያለውን ገቢ ከፍ ለማድረግና የአገርን ገጽታ በሚፈለገው መጠን ለማስተዋወቅ በፓርኮቻችን ዙሪያ ትኩረት በመስጠት ኃይለማርያምና ሮማን ፋውንዴሽን እየሰራ መሆኑን አስረድተዋል።
Ecotourism ዘርፎች ከ conservation ጋር የተያያዘ በርከት ያሉ የ biodiversity conservation ድጋፎች ልናገኝ እንደምንችል ይታወቃል። የተቻለንን ያክል የኢትዮጵያ ፓርኮች twin twin እያደረጉ ኦሞ ማጎ፣ ጨበራ ጩርጩራ ማዜ፣ ጋምቤላ ከ South Sudan ጋራ ቦማ ፓርክ፣ ይሄ ነጭ ሳር ፓርክ፣ ቦረና ፓርክ፣ እንደዚሁም የአዋሽ ፓርክ እና ሁለቱ ትልልቆቹ የ mountain ፓርኮቻችን አሉ። የሰሜን Mountains እንደገና የባሌ Mountains ፓርክ። እነዚህን ቅድሚያ ሰጥተው እንዲያጠኑልንና እንዲገቡ፣ እነሱ ብቻ ሳይሆን የ World Conservation Society የሚባል WCS የሚባል ድርጅት አለ። እሱም አፍሪካ ውስጥ ከ African Parks ያክል ባይሆንም African Parks አሁን 20 የተለያዩ አፍሪካ ሀገሮች ፓርኮች ነው የሚያስተዳድረው። እነዚህ በከፍተኛ ደረጃ ቱሪዝምን ለመሳብ product ኦቹ እንዲጎለብቱ ያደረጉበት ሁኔታ አለ። እኛም ጋር ምቹ ነው።
በመድረኩ የተገኙት አስጎብኚዎች የተለያዩ ሀሳቦችንና ጥያቄዎችን ያቀረቡ ሲሆኑ በዚህም ዙሪያ ከመድረኩ ማብራሪያ ተሰጥቶባቸዋል።